በአንድ ጊዜ ሶስት ሬሳ ታቅፌ።
እመዋ የሚያማምሩ ልጅ ኩሌ ኩሌ ልጅ።
ወረባቦን ብንሻገር ተከትለውን ተሻገሩ። እንደገና ብንሞት የምንሞት ብለን በሀገራችን በዱላ አፈር እያንተረተርን ነው የተቀመጥነው።
እራብሳ እየተራብነ የራብ ትራፊ አሞራ እየበላው።
አሁንም የኢትዮጵያ ችግር ላይ ናት። በተለይ ሴት ባልቴት፣ ሽማግሌ፣ ህጣን ተጎድቶብናል። በጣም ነው የተቸገረብን። በጣም ተቸግረናል። ሌላ ሰው ምንም አይደለም።
ጅባውትን አብሮ እያለብን ሆዲያቸው ገብቶ ሳቃ ሳቃ የመሰሉ እነ ሰይር ሙሄ አንድ በር የሚበቁት ወንድሞቻችን ላኢላሀ ኢለላህ መሐመድ ረሱሉላህ።
አሁንም ለወደፊት ለሚቀጥለው ነገር ወጣቶቻችንን ይዘን እንዋጋለን፣ አሁን እንጋፋለን።
ሰላም ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዕለት በጊፍራ ፋጅ የሚባል ቦታ ላይ ነው ያለነው። ከጊፍራ 31 ቀበሌ እዚህ ቦታ ላይ እንዲሁም ደግሞ ከተለያዩ ቀበሌዎች የመጡ አሉ። በርካታ እናቶች፣ እህቶች፣ አባቶች፣ ወንድሞች ተገኝተዋል። እኛም በጠዋት ይዘን የመጣናትን ጥቂት ለእነዚህ ማህበረሰብ ይበቃል ብለን ሳይሆን ነገር ግን ለሌሎቻችሁ ምሳሌ ለመሆን ለማሳየት በከዳም በጎ አድራጎት በኩል በእህታችን ተምር ሀሰን አማካኝነት በዛሬው ዕለት እዚህ ቦታ ላይ ተገኝተናል። እዛ አካባቢ ያለው ማህበረሰብ የደረሰበት በደል፣ ችግር እጅግ በጣም ከፍተኛ ነው። እዚህ ከጎኔ የምታያቸው እናት ስለ ሁኔታው፣ የደረሰባቸውን በደል፣ የደረሱበትን፣ አሁን ያሉበትን ሁኔታ በዝርዝር ያስረዱልናል። እድሉን ለእሳቸው እሰጣለሁ። እናቴ ስሞትን በማስተዋወቅ ያለውን ሁኔታ እስቲ በደንብ ይግለጹ።
እስቲ እኔ ሽንጋቱ እባላለሁ። ልጄ ባዴጋ በከባድ መሳሪያ ሶስት ሩኋን አልቃብኛለች። ሰድቼ ቆላ ወርጃለሁ። እምልሰው የምቀምሰው እርዝቅ የለኝም። ይህ ጁንታ የሰራኝ ስራ እኔ ታላገፍራ ታለባቦ ነው የሰራኝ። በሱ በጁንታ መሳሪያ ሶስት ሩህ ገሎብኛል። አራት ልጅ ይዤ እየተንከራበኩ ነው። ለሀገሬ ለመኖሪያ መኖሪያ ጥቼ ዲሃይቱ ድሮ መሀ እየሸጥኩ እንጨት እየሸጥኩ ቆየ ኑሮ። አሁን አክሎ በድሎ ሶስት ሬሳ በአንድ ጊዜ አስታቅቶኛል በከባድ መሳሪያ። እኔ አቤት ተቀምጬ ልጆቼ ታያልቁ በፊት እኔ አቤት ተቀምጬ ልብሴን፣ ሻንጣዬን፣ ሞሃቻዬን፣ ጨውና ሽሮዬን አስቀድመው እንዲህ አድርገው ነው የደበደቡኝ። አቤት በኋላ መጨረሻ ሶስቶቹ ልጆች ገደሉብኝ። በመጀመሪያ የምቀዳበትን ውሃ ጎማዬን፣ ሻንጣዬን፣ ልጤን፣ ጨውና ሽሮዬን ቁጭ ብዬ አደጃፉ የማይሰራው አደጋ የለም። ጁንታ የሰራው እንደ ከሌም አይደል። በአይኔ በጎረቤት እያየሁ ቁልፍ እየሰበሩ ግን አሁን አንዲቱ ልጅ የምትጠባናት ተወገቧ ላይ ወርዲያ አሁን ለልጅ ጥዬ ነው የመጣሁት እና እኔ በጣም ችግር አልፎብኛል እና የምልሰውም የምቀምሰውም የለኝም ነው የምላችሁ። እኔ አገሩም ያውቅልኛል፣ አረዳያም ያውቅልኛል። እና እንዲህ ሁኜ ነው አዲዳው ላይ ነው ቤት የለኝ ንብረት የለኝ። እንዲህ ሁኜ ነው የወደቅኩት ነው የምላችሁ። በአንድ ጊዜ ሶስት ሬሳ ታቅፌ። እኔ መንገድ ጓጓ፣ እኔ መንገድ
ችግር ሁናው ተው ያውቃል።
አባትና እናት እያገኘች ተይ።
አይዞት በቃ በቃ አብሽሩ፣ አይዞት በቃ ይበቃል።
እማዋ ማምሩ ልጅ ኩሌ ኩሌ ልጅ።
ተነሱ።
ሀገራችን በሽግር ተጨቁኗል። ወንድሞቻችን ሰቢላቸውን እየገደሉ እየበሉባቸው ነው። አበሮቻቸውን እያረዱ እየበሉባቸው ነው። ልጆቻቸውን እያረዱባቸው ነው። ገና ኢትዮጵያ ገና መጣር ተጥዷል፣ ጅስም ተጥዷል። ገና ሀላይታችን ላይ አለየም፣ ግርዱ ምርቱ አለየም አለየም። ገበሬ አርሶ አልበላም፣ ሴት አዳሪም አልበላ። በወንድሞቻችን ላይ ነበረ መንደሩም ሁሉም አብሪያት የሚመስልልን አገርም የሚደረጀው በገበሬ ላይ ነው። ገበሬ አለቀ፣ ወንድም አለቀ፣ አዝመራም ተበላ፣ ሀብትም ታረደ። አሁንም ገና ነው፣ ገና ነው፣ አሁንም ገና ነው፣ አለየልንም። አሁንም አላህ ነቢ ጋር እናንተ ስለመጣችሁ አመሰግናለሁ። አልሐምዱሊላህ ረቢል ዓለሚን።
እራቡን ችሎ በዱር ላይ ነው ያለው። የኔ ጌታ መቼም እኛ ምንም የምንሰራው ነገር የለንም። እንግዲህ እናንተ ታውቃላችሁ።
ስሜ ታምረው ሰይድ ያሰን እባላለሁኝ። መኖሪያ ቁጥር 16 ነው። ስራዬ ሴቶች ጉዳይ ነኝ። ህዝቤ ኢትዮጵያ በሙሉ በራብ ተሰቃይቷል፣ በመኖሪያ ተሰቃይቷል። በጣም ነው የተሰቃየው። ሴት ወንዱ፣ ጀግና ወጣት አላለም በሙሉ ተሰቃይቶብናል። አሁንም እናንተንም በማገኘታችን አልሐምዱሊላህ ረቢን አለሚን አመሰግናችኋለሁኝ። አሁንም በመቀጠል ህዝቤ እንዴት ተገላታ ነው፣ እንዴት ተጨቆነ ነው። አሁንም ተጭቆና እንዲተዋጡን እንፈልጋለን። እርዳታውንም ሆነ ምኑንም በሁሉም ነገር በተቻላችሁ ነገር ግዳፍ አስገድፉን እና አሁንም ኢትዮጵያ ችግር ላይ ናት። በተለይ ሴት